ሰላም የተወደዳችሁ የእግዚአብሔር ቤተሰቦች፣ እንደምን ሰነበታችሁ? ይህ አውደ ቤተሰብ የተሰኘ የካቶሊክ ቤተሰባዊ ፕሮግራም ነው። በዚህ ፕሮግራም እንደተለመደው በርካታ የሆኑ ቤተሰባዊ ርዕሶችን፣ ቤተሰባዊ የሆኑ ጉዳዮችን እያነሳን ከባለሙያዎች ጋር የምንወያይበት ፕሮግራም ነው። ዛሬም እንደ ወትሮው እንደተለመደው በአዲስ ርዕስ ላይ ውይይት እናደርጋለን። ይህንን ፕሮግራም አዘጋጅተን የምናቀርብላችሁ ዶክተር ቸሬና እኔ ውብሸት አበራ ነኝ። ወደ ፕሮግራማችን በቀጥታ ከማለፋችን በፊት እንደተለመደው በቤተሰብ ጸሎት እንጀምራለን። አብረን እንድንጸልይ እጋብዛችኋለሁ።
ኢየሱስ፣ ማርያም፣ ዮሴፍ፣ በእናንተ በኩል የእውነተኛ ፍቅርን ውበትን እናሰላስላለን፣ ወደ እናንተም በእምነት እንቀርባለን። የናዝሬት ቅዱስ ቤተሰብ ሆይ፣ ቤታችንም የኅብረትና የጸሎት ስፍራ፣ የእውነተኛ የወንጌል ትምህርት ቤትና ትንሿ ቤተ ክርስቲያን ይሆን ዘንድ እርዱን። የናዝሬት ቅዱስ ቤተሰብ ሆይ፣ ቤተሰቦች ከቶውንም የጸብ፣ የጥላቻና የመለያየት ስፍራ አይሁኑ። የተበደሉና የተጎዱ ቤተሰቦች ምሕረትና የጉዳት ፈውስ የሚያገኙበት ስፍራ ይሁን። የናዝሬት ቅዱስ ቤተሰብ ሆይ፣ ከቤተ ክርስቲያን የምናገኘው አስተምሮ ቤተሰብ የተቀደሰ ስፍራና የማይለያይ መሆኑን በጥልቀት ተረድተንና ውብ የእግዚአብሔር ዕቅድ መሆኑን ተገንዝበን እንኖርበት ዘንድ ይርዳን። ኢየሱስ፣ ማርያም፣ ዮሴፍ፣ ጸሎታችንን በጥሞና ስሙን። አሜን።
ከጸሎት ተመልሰናል። ውድ ተመልካቾቻችን፣ በቀጥታ ወደ ፕሮግራማችን አሁን እንገባለን። በዚህ ፕሮግራም እኔና ዶክተር ቸሬ እስከ መጨረሻው አብረናችሁ የምንቆይ ይሆናል። እንደምን ሰነበትክ ዶክተር ቸሬ?
እግዚአብሔር ይመስገን። እንደምን ሰነበትክ ውቤ?
እግዚአብሔር ይመስገን። እንዴት ነህ?
ደህና ነኝ ያለሁ፣ ሁሉ ሰላም።
እግዚአብሔር ይመስገን። ክረምቱ እንዴት ነው?
ክረምቱ ትንሽ ከበድ ብሏል።
ከበድ ይላል አይደል?
ቅዝቃዜው አለ። አዎ።
ዝናብም ይዘንባል።
ትክክል።
በጣም ቀዝቀዝም ይላል።
ቀዝቀዝ ይላል። በጣም ለየት ያለ ነው የዘንድሮ ክረምት።
እውነት ነው።
ቅዝቃዜው በጣም ከፍ ያለ ነው። ቀን ሙሉ ይዘንባል። ይሄም ለየት የሚያደርገው ነገር ነው።
በጣም ዛሬ እንግዲህ እንደተለመደው ፕሮግራማችንን የምናቀርበው በቤተሰብ ዙሪያ ነው። ሁልጊዜም የቤተሰብ ፕሮግራም ነው። የዛሬው ፕሮግራማችን ለተመልካቾቻችን እንግዲህ በሰፊው ልንወያይ ያሰብንበት ፕሮግራም ስለ 10ኛው ዓለም አቀፍ የቤተሰብ ቀን ተከብሮ ውሏል።
አዎ።
እና ይህንን ደግሞ ምን ያህሎቻችን ካቶሊኮች እናውቀዋለን? 10ኛው የዓለም አቀፍ የካቶሊክ ቤተሰብ ቀን እንደ አውሮፓውያን አቆጣጠር በ2022 ባለፈው ወር ላይ ከሰኔ 15 እስከ 19 ተካሂዷል። እና ይህ ትልቅ ጉባኤ ሁልጊዜም በየ3 ዓመቱ የሚካሄድ ጉባኤ ነው። ጉዳዩ እንግዲህ ሰፋ ያለ ነው። ብዙ ቤተሰቦች እዛ ቦታ ላይ ሄደው ከርዕሰ ሊቃነ ጳጳሳት ፖፕ ፍራንሲስ ጋር አብረው የስብሰባ ጊዜ የሚያደርጉበት፣ ብዙ ርዕሶች፣ አጀንዳዎች የሚለዋወጡበት፣ የሚማማሩበት ጊዜ ነው። እና ቀደም ብለን ወደ ስቱዲዮ ከመግባታችን በፊት እንግዲህ ብዙ ነገር አይተናል። ባለፈው ጊዜም እንደዚሁ በዕለቱ ተመልክተናል። በጣም ደስ የሚል ድባብ ያለው፣ በሰላም ተጀምሮ በሰላም የተጠናቀቀ ፕሮግራም እንደሆነ ነው። በጣም ብዙ ሕዝብ በቅዱስ ጴጥሮስ መንበር በቫቲካን ትልቅ የሆነ ህብረተሰብ እዛ ተገኝቶ ይህንን ፕሮግራም ታድሟል። በርካታ ሰዎች ተገኝተዋል ማለት ነው። እና ዛሬም ውይይታችን ውድ ተመልካቾቻችን ምናልባት ሰፋ ያለ ርዕስ ይዘን በዚህ የምንመጣ ይሆናል። ነገር ግን ቢያንስ ርዕሱ የቤተሰብ እንደመሆኑ መጠን ለተመልካቾቻችን ደግሞ ይህ ትልቅ event ነበረ። ስለዚህ በዚህ ትልቅ event ምን ምን አይነት ነገር ተከስቷል የሚለውን በአጭሩ ለተመልካቾቻችን ለመወያየት አስቤ ነው ዛሬ ይህንን ርዕስ የመረጥነው ማለት ነው።
አዎ፣ እና ይሄ በእውነት ነው እንግዲህ የጳጳሳት ርዕሰ ሊቃነ ጳጳስ ፍራንቺስኮስ በተገኙበት የ10ኛው የቤተሰብ ጉባኤ በሮም በጴጥሮስ አደባባይ ላይ ትልቅ ፕሮግራም ነበረ፣ ትልቅ መርሃ ግብር ነበር። በተለያዩ የ social ሚዲያዎችም እንደዚሁም ደግሞ በእኛም በቀጥታ የቫቲካን ሚዲያም ላይ ስንከታተለው ነበረ። ስለዚህ እኛ ስንከታተለው የነበረውን ፕሮግራም እንግዲህ ያላዩ፣ በቀጥታም ደግሞ ያው ፕሮግራሙ ሲከናወን የነበረው በእንግሊዝኛና በጣሊያንኛ ስለነበረ ያንን ደግሞ ያው ቋንቋውን ለማይረዱ ሰዎች በሚረዱት ቋንቋ በቀላል እኛም የገባንን የተረዳንን ለማስተንተን እንደዚሁም ደግሞ ማብራሪያ ለመስጠት ነው። በሚገርም ያው ከኛም ከኢትዮጵያ የሚሄዱ ቤተሰቦች ነበሩ፣ ካህናቶችም ጨምሮ ሌሎችም እንደዚሁም ከባህር ዳር ሀገረ ስብከት ቤተሰቦች እንደሄዱም ሰምተናል። እንግዲህ እነሱንም ካገኘናቸው በቀጣይ ፕሮግራም እንሰራለን ብለን አስበናል እና ምክንያቱም እኛ ያው እዚህ ሆነን ነው ስንከታተል የነበረው፣ ግን በቀጥታ እዛ ሄዶ የነበረ ሰው ደግሞ ልምዱን እንዲያካፍለን ከተቻለ እዚህ ስቱዲዮአችን እንጋብዛለን። ካልሆነም ደግሞ ያሉበት ድረስም ሄደን ለህብረተሰቡ ወይም ደግሞ ለተመልካቾቻችን ልምዳቸውን እንዲያካፍሉ እናደርጋለን። ሌሎችም አባቶችም የሄዱ ካህናቶችም ስላሉ እነሱም እንጋብዛለን እና ብቻ አሁን እኛ እዚህ ሆነን የተመለከትነውን በተለይም ደግሞ በጣሊያንኛና በእንግሊዝኛ ሲተላለፍ የነበረውን በአጭሩ አስተንትኖ ለማድረግ ነው እና ጥሩ ሀሳብ ነው። እንግዲህ እስቲ ከዚህ በፊትም የነበሩትን በተለይም ደግሞ ከአንደኛው ጀምሮ መሪ ቃላቸውስ ምን ነበረ በሚሉት ዙሪያዎች ላይ እስቲ ዛሬ ስለ 10ኛው ከማውራታችን በፊት እስቲ ወደኋላ ትንሽ መለስ የሚያደርገን ነገር ብትጨምር ብታነሳና በዛው ብንገባ።
መልካም። እሺ፣ እንግዲህ ይህ ዓለም አቀፍ የቤተሰብ ቀን በርዕሰ ሊቃነ ጳጳሳት ዮሐንስ ጳውሎስ ዳግማዊ በ1994 ዓመተ ምህረት ነው የተጀመረው። እሳቸው ያንን የቤተሰብ ቀንን ያወጁት በ United Nation ወይም በ UN በዛው በ94 ዓመተ ምህረት ዓለም አቀፍ የቤተሰብ ቀን ይከበር ነበር እና እሳቸው ደግሞ ወደ ቤተ ክርስቲያን ይህንን ጉባኤ ወይም meeting ወይም ስብሰባን ወደ ቤተ ክርስቲያን በማምጣት በዚሁ በ1994 ዓመተ ምህረት መከበር ጀመረ ማለት ነው። ከዛ ጊዜ ጀምሮ፣ ከ94 ጊዜ ጀምሮ እስካሁን ድረስ ዓለም አቀፍ የቤተሰብ ቀን እስካሁኗ እስካለችበት እስከ 2022 በፈረንጅ፣ ውድ ተመልካቾቻችን፣ እያወራን ያለነው ወይም እየቆጠርን ያለነው ዓመተ ምህረት እንደ አውሮፓውያን አቆጣጠር እንደሆነ ይታወቅልን። ከዛ ከ94 ጀምሮ እስካሁን 2022 ድረስ በየ3 ዓመቱ ይህ ዓለም አቀፍ የቤተሰብ ቀን እንዲከበር ከዛ ከታወጀ ጊዜ ጀምሮ በየ3 ዓመቱ በተለያየ አገሮች እየተከበረ ትልቅ አውድ ነው፣ ትልቅ ስብሰባ ነው። ቤተሰቦችን የማነቃቃት፣ ክርስቲያናዊ የሆኑ ቤተሰቦች ሁልጊዜም የሚነቃቁበት፣ ትልቅ እውቀት የሚያገኙበት፣ አልፎም ተርፎ ደግሞ የተለያዩ document ኦች ራሱ ከዛ ላይ የሚወሰዱበት፣ document ኦች እንደገና የሚታወሱበት፣ ስለ ቤተሰብ ብዙ ተጽፏል። ከዚህ ቀደም ለተመልካቾቻችን በሁለተኛውም ፕሮግራማችን ላይ የቤተ ክርስቲያን ሰነዶች በቤተሰብ ዙሪያ የተጻፉ ብዙ አንስተናል እና እነዛም document ኦች ምንጫቸውና ርዕሰ ሊቃነ ጳጳሳቶች በየጊዜው የሚጽፉት ይሄንን ነገር እንደገና revise የማድረግ ነው። በተለይም አሁን ባለፈው 5 ዓመት ስለ ቤተሰብ የተጻፈ ርዕሰ ሊቃነ ጳጳሳት የጻፉት document አለ፣ ፍቅር በቤተሰብ ወይም አሞሪስ ላቴሲያ የሚባለው። እሱ አሁን በጣም ጥልቅ የሆነ፣ በጣም intense የሆነ መልእክት ለቤተሰቦች አሁን ባለንበት በ modern world አስፈላጊ የሆነ ነው። እሱ ከዚህ ስብሰባው በፊት በጣም እንዲዳሰስ፣ በጣም እንደገና revise እንዲደረግ ርዕሰ ሊቃነ ጳጳሳት ፍራንቺስኮስ በጣም አስታውሰዋል። በዚህ ጊዜም ከተነኩት ርዕሶች አንዱ ይመስለኛል። ምናልባት ተጋባዦችን ስናመጣ በይበልጥ በጥልቀት ሊነግሩን ይችላሉ። ይህ አሞሪስ ላቴሲያ ወይም ፍቅር በቤተሰብ ውስጥ የሚለው ርዕሰ ሊቃነ ጳጳሳት የጻፉት document ወይም መልእክት በጣም በጣም ጥልቅ የሆነና ለቤተሰብ ሁሉም ቤተሰቦች ቢያነቡት የምንጋብዘው ነው። ነገር ግን ከ94 ጀምሮ እንግዲህ ስናይ በጣም ጥልቅ የሆኑ መርህ ቃሎችን በዛ በመነሳት ሁልጊዜ በየ3 ዓመቱ ይህንን ትልቅ ጉባኤ ያካሂዳሉ ወይም ስብሰባ ያካሂዳሉ እና ከተለያየ ዓለም ነው የሚሰበሰቡት። ልክ እንደ ዓለም አቀፉ የወጣቶች በዓል እንዳለ ሁሉ ይሄም ደግሞ የቤተሰብ ግንኙነት ስብሰባውም እንደዚሁ በየ3 ዓመት አንዴ ይካሄዳል። ባለፈው ዓመት ነበረ መካሄድ የነበረው በአቆጣጠር መሰረት። ነገር ግን ኮሮና በጣም የሰፋበት፣ በጣሊያን ደግሞ ትዝ እንደሚልህ በጣም ከፍተኛውን ቁጥር የወሰደበት ጊዜ ስለነበረ የኮሮና መረጋጋት እስኪመጣ ተብሎ አንድ ዓመት ተሸጋግሮ አሁን ሁለተኛ 2022 ላይ አድርገውታል። እና 94 እንግዲህ የተጀመረው በሮም በጣሊያን ነው። በዛው ዓመት ነው። እንደ ርዕስ የወሰዱት፣ እንደ main ርዕስ የወሰዱት ቤተሰብ ለፍቅር እድገት ዋናው መሰረት እንደሆነ የሚል እሱን ርዕስ በመመርኮዝ እንግዲህ በዛ ርዕስ ላይ፣ በዛ አጀንዳ ላይ ሰፊ የሆነ ጥልቅ ውይይት ወይም ስብሰባ አድርገዋል ማለት። ስብሰባው ብዙ ጊዜ የሚወስደው ከ2 እስከ 3 እስከ 5 ቀን ባለው ጊዜ ውስጥ ይህንን ስብሰባ ያካሂዳሉ ማለት ነው። ከ94 በኋላ ደግሞ በ1997 3 ዓመት እንደገና ተካሂዷል። ይሄ የተካሄደበት ቦታ ደግሞ ሪዮ ዴ ጄኔሮ የሚባል ወይም ብራዚል ውስጥ ነው። ርዕሳቸውም እንደ main theme ኣቸው የወሰዱት ቤተሰብ ስጦታና የትጋት እንደዚሁም የሰብአዊነት ተስፋ የሚል ርዕስ በዛ ዙሪያ ነው አስተንትኖ ያደረጉት። 2000 እንግዲህ ሁላችንም እንደምናስታውሰው ሚሊኒየም ነው፣ Jubilee ነው የምንለው በእኛ። ይህ በዚህ በ Jubilee እንደገና ተመልሰው ወደ ሮም ነው በርዕሰ ሊቃነ ጳጳሳት ፊት ለፊት ይህንን የቤተሰብ ዓለም አቀፍ የቤተሰብ ቀንን ያከበሩት ተመልሰው ሮም ላይ ነበረ ማለት ነው። በተለይም በዚህ Jubilee ወይም በ2000 ዓመተ ምህረት ሚሊኒየም ላይ ትኩረት የተሰጠው ለህፃናት ነው። ህፃናት የቤተሰብና የማህበረሰብ አንዱ ብሩህ ተስፋ ነው በሚል ርዕስ ተሰጥቶት በዛ ሰፊ ውይይት ተካሂዷል ማለት ነው። እንደገና ከ3 ዓመት በኋላ በ2003 ዓመተ ምህረት የተካሄደው ደግሞ በማኒላ በሚባል ወይም በፊሊፒንስ ከተማ፣ በፊሊፒንስ ሀገር ነው። ማኒላ በሚባል ከተማ ማለት ነው። ይሄም በተለይ ደግሞ የሚሊኒየም መግቢያ እንደመሆኑ መጠን፣ 2003 ላይ እንደመሆኑ መጠን በይበልጥ ክርስቲያናዊ ቤተሰብ በዚህ ሚሊኒየም more እንዲበለጽግ፣ እንዲያድግ፣ መልካም አብሳሪ፣ የወንጌልን መልካም አብሳሪ እንዲሆን ክርስቲያናዊ ቤተሰብ ይሄ አዲሱ ሚሊኒየም በዛ እንዲታጀብ በሚል በዛ ዙሪያ ነበረ ስብሰባውን ያደረጉት፣ ዓለም አቀፍ የቤተሰብ ቀንን በተመለከተ ማለት ነው። በ2006 ደግሞ በቫሌንሲያ ስፔን ማለት ነው ይህንን ጉባኤ ያደረጉት እዛ ነው ስብሰባውን ያደረጉት። መሪ ቃሉም እምነትን በቤተሰብ ውስጥ ማስረጽ የሚል ነው። እኔ ውድ ተመልካቾቻችን ከጣሊያንኛው እንዲሁም ከእንግሊዝኛው ቀጥታ እየወሰድኩኝ ነው ለመተርጎም የሞከርኩት ወደ አማርኛው ማለት ነው። ስለዚህ በሚጣጣም መልኩ
direct አቻ ትርጉም ላይኖር
አቻ ትርጉም ላይኖር ይችላል። አዎ፣ እና በሚጣጣም መልኩ ለመተርጎም እየሞከርኩ ነው የማቀርበው ለተመልካቾቻችን። ስለዚህ 2006 ላይ ቫሌንሲያ ላይ ነው የተከበረው። እምነትን በቤተሰብ ውስጥ ማስረጽ የሚል ነው። እንግዲህ deep የሆነ ጥልቅ የሆነ ትርጉም ያለው ነገር ነው። እንግዲህ በዚህ በጣም secular በሆነ ማህበረሰብ ውስጥ እንዴት አድርገን ነው ይህንን እምነት ለልጆቻችን፣ ለልጅ ልጆቻችን ማስተላለፍ የምንችለው የሚለውን፣ ማስረጽ የምንችለው የሚለውን እሱን ለማድረግ ተችሏል። ምክክር ተደርጓል። ከዛ በ2009 ደግሞ ሜክሲኮ ነው፣ ሜክሲኮ ሲቲ የሚባልበት ቦታ ወይም ሜክሲኮ ላይ ነው። እሱም አሁንም ቤተሰብ የስብዕናና የክርስቲያናዊ እሴት አስተማሪ በሚል ትልቅ መርህ በያዘ ቃል ነው ውይይቱ ወይም ስብሰባው የተካሄደው ማለት ነው። እንግዲህ ቤተሰብ አንድም የ humanity ይሄ የስብዕና እንደዚሁም ደግሞ ክርስቲያን እሴቶችን የሚያስተምር ቦታ ነው። ስለዚህ በጣም አስፈላጊ ነው። በዛ ዙሪያ በጣም ውይይት ተደርጎበታል ማለት ነው። በ2012 እንደገና ተመልሰው ደግሞ ወደ ጣሊያን ነው የተመለሰው የዓለም አቀፍ የቤተሰብ ቀን። እሱም ሚላን ላይ ነው የተካሄደው ማለት ነው። ሚላን ላይ ነው የተካሄደው። በጥልቀት ስለ ቤተሰብ እንደዚሁም ቤተሰብ ስለሚያደርገው ስራ ተግባርና ስርዓት፣ በቤተሰብ ውስጥ ሊካሄድ የሚገባው ethics ኡ፣ ስርዓቱ ምን እንደሆነ በይበልጥ በዚህ በ2012 በተካሄደው የሚላን ስብሰባ ላይ በትኩረት ትኩረት ተሰጥቶ የተወያዩበት አጀንዳ ነው። ሌላው 2015 ላይ ነው። 2015 ፊላዶልፊያ አሜሪካ USA ላይ ነው የተካሄደው ይህ የዓለም አቀፍ የቤተሰቦች ቀን። እሱም ዋናው ርዕሱ ፍቅር ተልኳችን እንደሆነ እንዲያስታውሱ፣ የቤተሰብ ፍቅር እንዲሁም ሌላው ማንኛውም ፍቅር በቃ ተልኳችን ለፍቅር እንደሆነ ማለት ነው። በቃ አሁን የኛ mission ኣችን መሰጠታችን ለፍቅር እንደሆነ፣ ፍቅርን transmit ማድረግ እንዳለ፣ ፍቅርን ለሰዎች ማስተላለፍ እንዳለብን፣ ያ ፍቅር ደግሞ የሚጀምረው ከቤተሰብ እንደሆነ በጥልቀት የተወያዩበት ርዕስ ነው። በ2018 ደግሞ አሁን የቅርብ ጊዜ ነው፣ የቤተሰብ ወንጌል፣ ቤተሰባዊ የሆነ ወንጌል ብስራቱን ማስተላለፍ። እንግዲህ ቤተሰብ አንዱ የመማማሪያ የክርስትና ሕይወት የመጀመሪያ እንደዚህ ከልጅ ከእናት ከአባት ወደ ልጅ የሚተላለፍበት ነው እና ይህንን የወንጌል ቃል የፍቅር ቃልን ለሌሎች የማስተላለፍ በምን አይነት መንገድ በደስታ ለዓለማችን ደስታ የምናበስርበት ወንጌልን የምናበስርበት አውድ እንደሆነ ያስታውሰናል ማለት ነው። ይህ ርዕስ እንግዲህ 2018 ከተካሄደ በኋላ እንዳልኩ በየ3 ዓመት መካሄድ ነበረበት፣ ግን ኮሮና ስለነበረ 2021 መካሄድ ሲገባው ወደ 2022 ነው የሆነው ማለት ነው። እንግዲህ አሁን ትኩስ ነው ማለት ነው። ከወር በፊት ነው ይህ የተካሄደው። የ2022 ርዕስ ሁላችንም በጥልቀት በ social media ም አይተነዋል። ቤተክርስቲያንም ውይይት ተደርጎበታል ብዬ አስባለሁ። በየቁምስናው ለመታወስ ተሞክሯል ብዬ አስባለሁ። እንዲሁም ደግሞ በእኛ በቴሌቪዥን ቻናል ላይ በዜና በተደጋጋሚ በዕለቱ የተከሰቱትን ክስተቶች ለማቅረብ ተሞክሯል በኢትዮጵያ ካቶሊክ ቴሌቪዥን። እና ዋናው ርዕሱ የዘንድሮ ርዕሱ የቤተሰብ ፍቅር ጥሪና የቅድስና መንገድ የሚል ነው። የቤተሰብ ፍቅር ጥሪና የቅድስና መንገድ የሚል ነው። ይህንን እስኪ እኔ ብዙ አወራውኝ። እስኪ ይችን theme ዋን ራሷን በደንብ እስኪ በጥልቀት እንመልከታት። እስቲ ምን ከዚህ ምን ትረዳለህ ከዚህ አርዕስት?
እንግዲህ አመሰግናለሁ ውቤ፣ ሁሉንም በሚገባ ወይም በጥልቀት ለማብራራት ሞክራል። ከመጀመሪያው ጀምሮ ያሉትን ሀገራቱንም ጨምሮ እንደ አጋጣሚ ሆኖ እንግዲህ ከምስረታው ጀምሮ ለረጅም ጊዜ በተከታታይ በተለያዩ ዓመታት ጣሊያን ላይ ተከናውኗል። የዘንድሮም አጋጣሚ ሆኖ ጣሊያን ሮም ላይ ነው የተከናወነው ቅዱስ ሊቃነ ጳጳስ ፍራንቺስኮስ በተገኙበት። ስለዚህ የቤተሰብ ፍቅር ጥሪና ተልእኮ በሚለው ርዕስ ነው የዘንድሮ የተከበረውና እንግዲህ የቤተሰብ ፍቅር ስንል ያው እሳቸውም እንዳሉት የቤተሰብ ፍቅር የሚጀምርበት ዋና መሰረታዊ ነገሮች ብለን የምናነሳው አንዱ ቤተሰብ ነው። ስለዚህ ይህንን ለማስረጽ ነው። ስለዚህ የቤተሰብ ፍቅር ሲባል ብዙ አይነት ፍቅር አለው። የፍቅር ትርጓሜ ሲሰጠው በግሪክ ከግሪክ ቃል የተወሰደ ነው። ፍቅር የምንለው ነገር አራት አይነት ትርጓሜ ይሰጠዋል። ከአራቱ ትርጓሜ አንዱ የቤተሰብ ፍቅር ነው። ስለዚህ የቤተሰብ ፍቅር ስንል ቤተሰብ እናት፣ አባት፣ ልጆች፣ እህት፣ ወንድም፣ አክስት፣ አጎት ብለን የምንጠራቸው እነዚህ intimate ብለን የምንጠራቸው በስጋ በጣም ቅርብ የሆኑ ሰዎች የሚገልጹት ፍቅር ወይም ደግሞ በአብሮነት ውስጥ የሚካፈሉት ወይም share የሚያደርጉትን ነገር ነው። ስለዚህ በርዕሰ ሊቃነ ጳጳስ ፍራንቺስኮስም ይህንን እንደ ርዕስ ወይም ደግሞ እንደ አንድ መርህ ሲያስተላልፉት ቤተሰባዊ ፍቅር መሰረቱ ቤተሰብ ስለሆነ እንግዲህ ሁሉም ሰው ቤተሰብ አለው። ማንኛውም ሰው ቤተሰብ አለው። ግን ምን ያህል ነው ከቤተሰቡ ጋር የኖረው? ከቤተሰብ የሚወስደው ነገር አለ። አብሮ በማደግ አብሮ በመኖር የሚያዳብረው እውቀት አለ፣ የሚያዳብረው ፍቅር አለ እና ያንን express ለማድረግ ነው። ምክንያቱም ሰዎች በተለያየ አጋጣሚ ከቤተሰቦቻቸው ጋር አብሮ ላይኖሩ ይችላሉ። በሞት ምክንያት ሊያጧቸው ይችላሉ። ወይም በተለያዩ ምድራዊ በሆኑ አጓጉል ነገሮች ቤተሰቦቹን lose ሊያደርጉ ወይም ሊያጡ ይችላሉ። በዚህ ምክንያት አብሮ ከኖረ፣ አብሮ ካደገ፣ አብሮ ካሳለፈ ሰው ጋር ያለው ቁርኝት ጋር ሲነጻጸር አብሮ የኖረ ሰው ወይም በየትኛውም መንገድ ከቤተሰቡ ጋር ሳይነጥል አብሮ የኖረ ሰው የበለጠ ፍቅር አለው። ያም ምንድነው ነገም እሱም ለሚመሰርተው እንግዲህ አንድ ልጅ በቤተሰቡ ፍቅር በቤተሰቡ ማንነት ውስጥ ያደገ ልጅ እሱም ቤተሰብ ሲመሰርት እሱ ጋር ያየውን ወይም ያደገበትን ፍቅር ነው ለዛኛው ለአዲሱ ለሚመሰርተው ፍቅር ቤተሰብ የሚሰጠው። እና ስለዚህ ያ የቤተሰብ ፍቅር የሚለው መነሻውን ለማሳየት ነው። ሌላው ጥሪ ነው። ጥሪ ስንል ባለፈም በአንድ ፕሮግራማችን ላይ አንስተነው ነበረና ቤተሰብ ከተለያዩ የማይተዋወቁ የሚመስሉ ወይም የማይተዋወቁ family ዎች ከተለያዩ family ዎች ከተለያዩ ቤተሰቦች ተጠርቶ በእግዚአብሔር መልካም ፍቃድ በአንድነት ለመኖር የተጠራው የተሰበሰበ ነው። ስለዚህ መጀመሪያ እያንዳንዱ ሰው አንድ ነው። አንድ የነበረ ሰው ሌላ አጋር ሲያገኝ ሁለት ይሆናል። ያ ሁለት ሲሆን ግን አንድ ስም ነው የሚሰጠው፣ ቤተሰብ የሚል ስም። ስለዚህ ያ አንድ ስም የሚያገኝበት ሶስትም ይሁን አራትም ይሁን አምስትም ይሁን ልጆች ወልዶ አጎት አክስት ምናምን ሰው ሲመጣ ሲሰባሰብ አንድ ስም ነው የሚሰጠው፣ ቤተሰብ የሚል ስም። ስለዚህ ጥሪ የምንለው ከተለያየ ቦታ ላይ ተሰባስቦ የመጣ ግን በአንድነት የሚኖር ወይም አንድ institution የፈጠረ ወይም አንድ ህብረት የፈጠረ አካል ቤተሰብ ብለን እንጠራው። ስለዚህ ያ ጥሪ ከማን ነው? ከእግዚአብሔር የመጣ ነው። መጽሐፍ ቅዱሳዊ ነው። ቅዱስ ቤተሰብ ብለን ስንል መነሻው ክርስቶስ ነው። ስለዚህ ያ ቅዱስ ቤተሰብ እንዲመሰረት ሶስት ሰዎች ያስፈልጉ ነበር። አንዱ ክርስቶስ ነው፣ ሁለተኛው እመቤታችን ቅድስት ድንግል ማርያም፣ ሶስተኛዋ እጮኛዋ ቅዱስ ዮሴፍ ነው። እነዚህ ሰዎች ባይኖሩ ቤተሰብ የሚባለው መሰረት አይኖርም ነበር። ስለዚህ ጥሪ የምንለው ክርስቶስ እነዚህን ሰዎች ጠራቸው፣ በራሱ ህብረት ውስጥ አስገባቸው፣ እሱ ራሱ ተቀላቅሎ አንድ ቤተሰብ ፈጠረ። የሌላውን ቤተሰብ ምሳሌ ያ ነው። ስለዚህ የቅዱስ ቤተሰብ መጠሪያ መነሻ ወይም ደግሞ የትኛውን ቤተሰብ መነሻው ክርስቶስ ነው። ክርስቶስ የጠራው ቤተሰብ ሲሆን ነው ቤተሰብ ጥሪ የምንለው። እና ሌላው ፍቅርን ነው። እንግዲህ ቅድም አንስተነዋልና የቤተሰብ ፍቅር express የምናረግበት፣ የምንለማመድበት፣ exercise የምናረግበት፣ ከልጅነታችን ጀምረን የቤተሰቦቻችንን መልካም ነገር የምንማርበት የምናድግበት ህይወትም ነው። እና ይህንን የበለጠ እንድናሰርጸው የበለጠ እንድንረዳውም ስለፈለጉ፣ በተለይም ደግሞ አሁን ባለው ነባራዊ ሁኔታ ዓለማችን ላይ ያለው ነባራዊ ሁኔታ ከቤተሰብ ፍቅር የሚያሸሹን በርካታ ነገሮች ስላሉ እንግዲህ ርዕሰ ሊቃነ ጳጳስ ፍራንቺስኮስ ይህንን አጽንኦት ሰጥተውበት ህብረተሰቡ እንዲረዳው ማህበረሰቡ እንዲረዳው አጽንኦት የሰጡበት ራሱን የቻለ ምክንያት አላቸው። ምክንያቱም ብዙ ጊዜ አሁን ላይ ትኩረታችን ወደ social media ነው። አብረን ሆነን አብረን አይደለንም። አብረን እየኖርን ተለያይተናል። ስለዚህ ያንን የቤተሰብ ፍቅር መመለስ ወይም ደግሞ መኖር እንዳለብን ለማስተማር ለማስተላለፍም ስለፈለጉ ነው ይህንን ርዕስ እንደ መርህ አድርገው የዚህ 10ኛውን የቤተሰብ በዓልን እንዲከበር ያስተላለፉትና እስቲ አንተም የምትለው ነገር ካለ በዚህ ርዕስ ላይ ምናልባት እኔም ያላነሷቸው ነገሮች ካሉ።
እውነት ብለሃል ዶክተር ቸሬ። እንግዲህ የቤተሰብ ፍቅር ጥሪና የቅድስና መንገድ የሚል ነው። ምናልባት የቅድስና መንገድ የሚለውን ለመነካካት እሞክራለሁ። ስለ ቤተሰብ ፍቅር አንስተሃል፣ ስለ ጥሪ አንስተሃል። በዚህ ሁሉ combination ውስጥ በዚህ ሁሉ ጥምረት ውስጥ እንግዲህ ዋናው ዓላማ ምንድን ነው? የቅድስና መንገድ የማሳየት የተጠራ ነው ለቅድስና ነው እንደማለት ነው። ሁላችንም ለቅድስና ተጠርተናል። ስለዚህ ይህ የቅድስና የምንጠራበት አንደኛው መንገድ ደግሞ ወይም ደግሞ ምሳሌ የሚሆነን ቤተሰብ ነው። ቅድም እንዳልከው የቅዱስ ቤተሰብ አለ፣ ኢየሱስ፣ ማርያም፣ ዮሴፍ። እኛ የእነሱን ተምሳሌት እንድንወስድ ነው። ቤተሰብ ሲመሰረት እንግዲህ ይህ ቤተሰብ ይህ መልካም የሆነ ቤተሰብ ቅዱስ የሆነ ቤተሰብ አለ። እኛ ደግሞ የእነሱ ተምሳሌት መሆን እንዳለብን። ስለዚህ የቅድስና ከቤተሰብ ትምህርት ከቤተሰብ እንደሚጀምር ሁሉ በክርስቲያናዊ ሕይወት ደግሞ የክርስትና ጉዟችን የቅድስና ጉዟችን ትልቁ ተምሳሌት ሊሆንልን የሚችለው አንዱ መልካም ቤተሰብ ነው ማለት ነው። ስለዚህ ቤተሰብ እንግዲህ ብዙ አይነት ቤተሰብ አለ። አሁን የምናወራው ክርስቲያናዊ ቤተሰብ ወይም መልካም ቤተሰብ የሚለው ይሰመርበት፣ አጽንኦት ይሰጥበት። መልካም ቤተሰብ ሲሆን ከዛ ውስጥ መልካም ነገር ይወጣል። የቅድስና ሕይወትም ከዛ ይመርጅ ያደርጋል፣ ይፈልቃል። ቤተሰብ በጥሩ ሁኔታ በጥሩ መንፈሳዊ spiritual ሕይወት ውስጥ የሚያድግ እናትና ባልና ሚስት ለልጆቻቸውም የሚሰጡት መልካም ነገር ነው ማለት ነው። ያ የመልካም ጉዞ ወዴት ይወስዳል? ወደ ቅድስና ጉዞ አንድ እርምጃ ወደፊት ለፊት ወይም ወደ ቅድስና ጉዞ ይወስዳቸዋል ማለት ነው። ስለዚህ በዚህ አጀንዳ ላይ በጥልቀት ይህ የዓለም አቀፍ የ10ኛው የዓለም አቀፍ የቤተሰቦች ቀን ውይይት ተደርጓል ማለት ነው። ስለዚህ ምን ምን እንደ በዚህ ውይይት ውስጥ አራት እኔ ከተረዳሁት ማለት ነው ከስብሰባው ላይ አራት ትልልቅ አጀንዳዎች ተነስተው በሰፊው ተወያይተውበታል። እነዚህ አራት አጀንዳዎችን እንዲሁ እንደ ተመልካቾቻችን እንዲያውቁ ምንድን ነው አሁን ቤተሰብ የፍቅር ጥሪ ብለናል፣ የቅድስና መንገድ ነው ብለናል። ግን የቅድስና መንገድ ነው ስንል ምን ምን አይነት ነገሮች ሊያጋጥሙ ይችላሉ? በዚህ አይነት ህይወት ውስጥ በዝርዝር እንዴት አድርገን ነው መኖር የምንችለው የሚባለውን ነገር አንኳር አንኳር ነጥቦችን አንስተው ለመወያየት ሞክረዋል። ከተነሱት አንኳር ነጥቦች አራት ነጥቦች ተነስተዋል። እነዚህ አራት ነጥቦችን ለመግለጽ ሞክርና በዛው ውይይት ማድረግ እንችላለን ማለት ነው። እየተከታተላችሁ ያላችሁት ውድ ተመልካቾቻችን አውደ ቤተሰብ የተሰኘ የካቶሊክ የቤተሰባዊ ፕሮግራም ነው። ርዕሳችን እንግዲህ ዛሬ ከወትሮው ርዕስ ለየት ባለመልኩ ነው። እንግዲህ በ10ኛው ዓለም አቀፍ የቤተሰቦች ቀን በካቶሊክ ቤተክርስቲያን ሁልጊዜም በየ3 ዓመት የሚካሄድ የቤተሰብ ቀን አለ። በዓለም አቀፍ ደረጃ ርዕሰ ሊቃነ ጳጳሳት በሚገኙበት ቦታ የሚከበር ነው። ዘንድሮም እንደዚሁ በሮም ጣሊያን ተካሂዷልና እዛ ከተካሄደው ከስነ ስርዓቱ ከስብሰባው የተወሰኑ ነገሮችን ወይም መሪ ቃሎችን በማንሳት እኔና ዶክተር ቸሬ ውይይት እያደረግን ነው። ከአፍታ ቆይታ በኋላ እንመለሳለን። ዶክተር ቸሬ እንግዲህ ቅድም ለማንሳት እንደሞከርኩት እነዚህ አራት ነጥቦች በእኔ እይታ እንደተከታተልኩት አራት ነጥቦች ላይ ትኩረት ሰጥተው በዚህ በ10ኛው ዓለም አቀፍ የቤተሰብ ቀን ውይይት አድርገዋል። አንደኛው ምንድን ነው የሚለው በዕለት ተዕለት የቤተሰብ ሕይወት ውስጥ ቆም ብለን ማሰብ እንዳለብን። እንግዲህ ስለ ቅድስና ሕይወታችን ስናስብ ሁልጊዜም የምክክር ጊዜ፣ የማስተንተን ጊዜ፣ የማሰቢያ ጊዜ፣ discernment የምንለው ማለት ነው። ወደ ቀልበ ሕሊናችን ተመልሰን ውሳኔ የተረጋጋ ውሳኔ የምንሰጥበት ጊዜ ያስፈልገናል በሚል በዛ አጀንዳ በጣም ውይይት አድርገዋል ማለት ነው። ይሄ ማለት ምንድን ነው? እንግዲህ ቤተሰብ ወደ ቅድስና ሕይወት ውስጥ በጉዞ ላይ ሳለ፣ ፍቅር በመሰጣጣት ሕይወት ውስጥ ሳለ፣ ልጆች በማሳደግ ሕይወት ውስጥ ሳለ የሚፈጠሩ ብዙ ነገሮች አሉ እና ቶሎ ብሎ ዘው ተብሎ ወደ ተለያዩ አክሽኖች አይገባም ማለት ነው። ቆም ተብሎ መታሰብ አለበት። ፕላን ሲደረግ በተለያዩ አይነት ነገሮች ማለት ነው። ልጆች በማሳደግ ዙሪያ፣ የራስን ሕይወት በመግፋት ዙሪያ፣ በእድገት ሕይወት ውስጥ ዙሪያ፣ በክርስትና ሕይወት ውስጥ ዙሪያ እነዚህ ነገሮች ሁሉ በጣም discernment የሚፈልጉ ወደ ልቦናችን ወደ ቀልበ ልቦናችን ተመልሰን እያሰብን ቆም ብለን የምናስብበት ሕይወት እንደሚያስፈልግ በዕለት ተዕለት ነው የሚለው። ለዛውም ይሄ በወር አንዴ አይደለም፣ በዕለት ተዕለት ሕይወታችን እንድናስብበት ያስታውሱናል ማለት ነው በዚህ ስብሰባ ላይ። ሌላኛው ርዕስ የተካሄደው ይገርማል ዘንድሮ በጥምር ጋብቻ ላይ ነው ወይም በ mixed marriage በምንለው ነው። በዚህ ጋብቻ ላይ በተለይም አሁን ሰፋ እያለ ነው በተለያዩ ሀገሮች ላይ ማለት ነው። በተለምዶ ጥምር ጋብቻ mixed marriage በምንለው አንዱ ካቶሊክ አንዱ ካቶሊክ ካልሆነ እምነት ተከታይ ጋር ቤተክርስቲያን ያው እንደምታጋባ እናውቃለን። ከባለፈው ከ3-4 ሳምንት በፊት ይህንን topic አንስተን ውይይት አድርገናል። አሁን ግን በጣም እንደ issue እየተነሳ ያለው በተለይ ባደጉ ሀገሮች ላይ ካቶሊክ የሆነ አንድ ግለሰብ ኢአማናዊ ወይም atheist ወይም እምነት ከሌለው ጋር፣ unbeliever ይሉታል፣ እምነት ከሌለው ጋር እንዴት አድርጎ መኖር ይችላል? ይሄ የሚመጣው ከመኖር የተነሳ ብዙዎቹ atheist የመሆን tendency እያዘነበሉ ይመጣሉ፣ ወይ ባል ወይ ሚስት ማለት ነው። ስለዚህ ከዛ ሰውዬ ጋር በቅድስና ሕይወት ውስጥ ለመኖር የሚተጋ ቤተሰብ all of a sudden በድንገት ያ ባል ይሁን ሚስት religion ኑን እምነቱን ትቶ unbeliever ቢሆን፣ የማያምን ወይም atheist ቢሆን እንዴት አድርገን ነው handle የምናደርገው ይህንን ግለሰብ ወይም ይህንን በእነዚህ ጥንዶች መሀል በቅድስና ሕይወት ውስጥ ለመጓዝ እንዴት ተደርጎ መጓዝ አለበት፣ እንዴት ተደርጎ handle ይደረጋል የሚለውን እሱ ላይም ሰፋ ያለ ውይይት አድርገው ትኩረት የሰጡበት አጀንዳ ነው። ምናልባት እንግዲህ ለወደፊት በምንጋብዛቸው ጉባኤውን ደርሰው የመጡ አባቶች እንደዚሁም ቅድም የጠቀስካቸው ባህር ዳር ላይ ያሉ ሰዎች ለወደፊት ጋብዘናቸው እነሱ ሊሰጡን የሚችሉት ነገር ሊኖር ይችላል ብለን እናስባለን። ካልሆነም ደግሞ እኛው ራሳችን ሰፋ ያለ ፕሮግራም ይዘን በእነዚህ document ኡ ሲወጣ፣ ታትሞ ሲወጣ በደንብ ምላሽ የምንሰጥበት ይሆናል። ለዛሬ እንግዲህ አንኳር አንኳር ነጥቦችን ተመልካቾቻችን እንዲያውቁ፣ 10ኛ የዓለም አቀፍ የቤተሰብ ቀን ምን ምን አጀንዳ ተነስቶበታል የሚሉትን እንዲያውቁ ለማስተዋወቅ ነው። ሌላው ሶስተኛው አጀንዳቸው ለአዲስ ተጋቢዎች ነው። አዲስ ለሚጋቡ ተጋቢዎች የመንፈሳዊ እገዛ ወይም spiritual accompaniment ይሉታል እነሱ። ይቅርታውንም በእንግሊዝኛ ተናገርኩኝ። መንፈሳዊ እገዛ ያስፈልጋል ማለት ከተጋቡ በኋላ ልንተዋቸው አይገባም ማለት ነው። ብዙ ጊዜ በትዳር ሕይወት ውስጥ የመጀመሪያ 2፣ 3፣ 1 ዓመት መንገጫገጮች ይፈጠራሉ። ይሄ በተለምዶ ማለት ነው የሚባል ነገር አባባል አለ እና በዛ ጊዜ በተለይም የ spiritual accompaniment ወይም የ spiritual አጋዥ፣ በ spiritual የመንፈሳዊ ጉዟቸው የሚያግዛቸው ሰው ያስፈልጋል ብለው ነው ትኩረት የሰጡት። ምክንያቱም ስለ ቅድስና መንገድ ከተወራ፣ ስለ ቅድስና መንገድ እንዴት ቤተሰብ በቅድስና መንገድ ማለፍ አለበት ከተባለ አንደኛው ትልቁ ነገር እንደዚህ በትኩስ በሚጋቡ እጮኛ ማነው ተጋቢዎች ላይ እገዛ spiritual assistance ያስፈልጋቸዋል ማለት ነው። ስለዚህ እዛ ነገር ላይ በተለይም በቁምስናም ሊሆን ይችላል፣ በሰበካ ደረጃም ሊሆን ይችላል። ይሄ ነገር በጥልቀት እገዛ ሊያገኙበት የሚችሉበት ቦታ መመቻቸት እንዳለበት ውይይቱ ላይ የተነሳ አንዱ ትኩረት የተሰጠበት አጀንዳ ነው ማለት ነው። ሌላኛው እና ትልቁ ለቅድስና መንገድ ዋነኛው አስተዋጽኦ ከሚያደርገው አጀንዳ ወይም ደግሞ ርዕስ ምህረት ስለማድረግ ነው። Forgiveness በትዳር ሕይወት ውስጥም ይሁን፣ በማህበረሰብ ውስጥም ይሁን፣ በጉርብትናም ይሁን፣ በተለያየ አይነት ትዳርህን በቃ ሊበትን የሚችል፣ ትዳርህን ሊያቃውስ የሚችል አንዱ ነገር ቢኖር ይቅርታ ለማለት፣ ይቅርታ ለመባባል ነገሮች። በሚስ ሰዎች ነን፣ ልንሳሳት እንችላለን። ባል ከሚስቱ፣ ሚስት ከባሏ፣ እንደዚሁም ደግሞ ከልጆች፣ ከጎረቤት፣ ከማህበረሰብ የተለያየ እክሎች፣ ተግዳሮቶች ሊያጋጥሙ ይችላሉ። ግን በዚህ ሁሉ መተላለፍ ውስጥ ወደ ቅድስና መንገድ ስንጓዝ በይቅርታ ማንመላለስ ከሆነ፣ በምህረት ማንመላለስ ከሆነ ይሄ አንዱ የቅድስና መንገዳችንን፣ የቅድስና ጉዟችንን እክል ሊያጋጥመው ይችላል በሚል እንደውም ይገርምሃል፣ አይተዋል አንተም በቫቲካን ኒውስ ላይ፣ በሚዲያ ላይ አንድ ቤተሰቦች ከአውስትራሊያ ምን ያህል ልጆቻቸው ከሰባት ልጆቻቸው አራት ልጆቻቸውን አጥተው፣ ምናልባት በ screen ልንመለከተው እንችላለን። አራት ልጆቻቸውን አጥተው ምስክርነት ወጥተዋል። የአራት ልጆቻቸውን ሲወጥ በመኪና አደጋ ነው ያጡት። በአንድ ቀን አራት ልጆቻቸውን በመኪና አደጋ አጥተው የነበራቸው የእምነት ጥንካሬ በእውነት የሚገርም ነው። ባለፈው ጊዜ ስናወራ ነበረ። ምን ያህል የእምነት ጥንካሬያቸው ትዳራቸው ላይ የመጣውን አውሎ ንፋስ እንዴት አድርገው መቋቋም እንደቻሉ፣ ከዛም አልፎ ተርፎ እኮ የሚገርምህ የገጨውን ሰው እንኳን ይቅር ማለታቸው የሚገርም ነው። እንግዲህ ኋላ ላይ ልናወራው እንችላለን፣ እናነሳ እንችላለን። በአጠቃላይ እነዚህ አራት ርዕሶች ላይ በጣም ውይይት ተደርጎበታል። ሰፊ የሆነ ምክክር አድርገዋል ማለት ነው። ስለዚህ ተራ በተራ እንተዋወስና በእነዚህ ነገሮች ላይ ልትል የምትችለው ነገር ካለ ሀሳብን ልቀበል። በተለይም በዕለት ተዕለት ኑሯችን ቆም ብለን ማሰብ እንዳለብን እስኪ ካንተ በቤተሰብ ሕይወት ውስጥ በዕለት ተዕለት ኑሯችን እውነት ቆም ብለን ማሰብ አለብን የሚለውን አንደኛውን ርዕስ እንመልከት።
መልካም። አዎ እውነት ነው። እንግዲህ አራቱንም አጀንዳዎች በዋናነት ትኩረት ሰጥተው ያነሷቸው አራት አጀንዳዎች አሉ። የዕለት ተዕለት እንቅስቃሴዎቻችን በዕለት ተዕለት ኑሯችን ውስጥ ራሳችንን ማየት ያስፈልጋል። ምክንያቱም በእያንዳንዱ ሁኔታዎች ውስጥ ምን አዲስ ነገር እንደሚመጣ አታውቀውም፣ አናውቀውም። ምክንያቱም ready ሆነህ የምትንቀሳቀሰው ነገር አይደለም። ራስን አዘጋጅተህ ነገ እንዲህ ይሆናል ወይም ዛሬ እንዲህ እሆናለሁ ብለህ የምትለው ነገር አይደለም። ቤተሰብ ስትመራ ወይም በቤተሰቡ ስትኖር የሚያጋጥሙህ መልካም ነገሮች እንዳሉ ሁላ ደግሞ በርካታ ችግሮች አሉ። እነዛን ችግሮች እንዴት ነው የምንቋቋማቸው? እንዴት ነው እኔ ለዛ ችግር ለመፍጠርስ ምን ያህል ዝግጁ ነኝ? አንዳንዴ ስለተፈጠረው ችግር የሚፈጥረው ሰው ሌላ ሰው ላይሆን ይችላል። ችግሩን የምፈጥረው እኔም ልሆን እችላለሁ። ስለዚህ በምን መልኩ ነው ችግር እንዳይፈጠርስ ማድረግ የምችለው? በምን መልኩ ነው? ኑሮን እንዴት ነው መምራት ያለብን? ቤተሰብ እንዴት ነው መምራት ያለብን? እንዴት ነው ማስተማር ያለብን? እንዴት ነው መጸለይ ያለብን? አሁን የዕለት ተዕለት ሲባል በጸሎቶቻችን ላይ፣ በስራዎቻችን ላይ፣ በጊዜ በመሰጣጠት ጉዳይ ላይ እነዚህን ሁሉ የዕለት ተዕለት መቃኘት ያለባቸው ነገሮች ናቸው። ምክንያቱም አንዴ ያስለመድነው ነገር፣ አንዴ ማድረግ የጀመርነው ነገር በሆነች አጋጣሚ ደክሞ ሊሆን ይችላል፣ ረስተነው ሊሆን ይችላል፣ ሌላ ፈተና ገብተን ሊሆን ይችላል። በርካታ ነገሮች ሲመጡ miss ካደረግናት ወይም ደግሞ ከተውናት ወይም ካቋረጥናት አሁንም ለሌላ ችግር ወይም ለሌላ ተግዳሮት እየወሰደን ነው ይመጣ። ስለዚህ የዕለት ተዕለት ለውጦቻችን፣ የዕለት ተዕለት እንቅስቃሴዎቻችን ምን ይመስላሉ የሚለውን ማየት መቃኘት ያስፈልጋል።
በተለይም ደግሞ የልጆቻችን ልጆቻችን ወዴት እያዘነበሉ ነው?
የልጆቻችን
ወዴት እየሄዱ ነው?
ልጆቻችን በደንብ እነሱ ላይ ማሰብ ያለብን መጀመሪያ ከራስ ይጀምራል።
ማሰብ አለብን ስለነሱ።
አሁን ከቤተሰብ ልጆቻችን መንገዳቸውን እንዲስቱ ወይም ደግሞ በመንገዳቸው ትክክል እንዲሄዱ የእኛም አስተዋጽኦ ስላለበት የእኛ follow up ምን ይመስላል? ክትትል ማለት ቁጥጥር ማለት አይደለም። ክትትል ማለት እኔ ጸሎትን አቋርጬ ልጄ ጸሎተኛ ነው ብዬ ልል አልችልም። እኔ forgiveness ኡን ሳልሰጥ ወይም ደግሞ ለቤተሰብ ላይ ያለኝን ፍቅር ቀንሼ ልጆቼ ያንን እንዲማሩ ማድረግ አልችልም። ስለዚህ ከራሳችን የሚጀምሩ ነገሮች አሉ። ከዛ ደግሞ ልጆቻችን መሰረታዊ የሆነ ህይወታቸው ምን ይመስላል?
ከዛም ደግሞ ያላቋርጠና ራሳችን ጥንዶቹ ማለት ነው፣ እንዴ የትዳር ህይወታችን እንዴት እየሄደ ነው? መፈተሽ፣ ቆም ብሎ መፈተሽ። በተሳሳተ መንገድ ላይ ነው ያለነው? በክርስቲያናዊ ህይወት ውስጥ ነን ያለነው? እንዴት ነው? ለቀቅ አድርገነዋል? ጭቅጭቅ እያበዛን ነው? ንጭንጭ እያበዛን ነው? ጥል እያበዛን ነው? ይሄ ቆም ብሎ ማሰብ፣ ፍቅራችን እየቀዘቀዘ ነው? እየደመቀ ነው? አካሄዳችን እንዴት ነው? የመንፈሳዊ ህይወታችን፣ እነዚህ ነገሮች ላይ ነው እንግዲህ discern እንድናደርግ፣ ወደ ቀድሞ ወደ ልቦናችን እንድንመለስ፣ ወደ አእምሯችን እንድንመለስ የጋበዙን ማለት ነው። ስለዚህ እነዚህ ነገሮች ላይ በተለይ በቤተሰብ ህይወት ውስጥ በቅድስና ህይወት ስንጓዝ እነዚህ ነገሮች እንድናስብ አንደኛው ርዕስ ነው። ሌላኛው ደግሞ ሁለተኛው በእርግጥ እጮኞች ከተጋቡም፣ አዎ፣ አዲስ ተጋቢዎች ወይም እጮኛ ከመጋባቱም በፊት ይሁን ከተጋባ በኋላም ሊሆን ይችላል። Unbeliever ከሆነ፣ የማያምን ሰው ከሆነ እንዴት አድርጎ ነው handle የሚያደርገው? ከማያምን ሰው ጋር መጋባት እንዴት አድርጎ ነው ይህንን ህይወት ለቅድስና መንገዱ የሚለውን እሱም አንድ ተግዳሮት ነው። ለቅድስና መንገድ አንድ ተግዳሮት ነው። ስለዚህ ለዚህም ነው ባለፈው ጊዜ ስናወራ ስለ ቅድመ ጋብቻ አውርተናል። በባለፈው ርዕሳችን ከጋብቻ በፊት እነዚህ ነገሮች ሁሉ መጣራት እንዳለባቸው ነው ይመስለኛል መታወስ አለበት ብለው የሚያስቡት ይሄ አጀንዳ ላይ። በተለይ ስለ ቅድስና መንገድ ስናስብ እኔ የማገባት ባለቤቴ ህይወቷን በጥልቀት ማወቅ አለብኝ። ከማግባቴ በፊት ስለ እሷ በጥልቀት መረዳት መቻል አለብኝ። የክርስትና ህይወቷ፣ ባህሪዋ፣ ለትዳር ያላትን አቋም፣ በትዳር ህይወት ውስጥ ያላት ራዕይ፣ እነዚህ ነገሮች በሚገባ በጥልቀት ማወቅ አለብኝ። Above all በቅድስና መንገድ ለመጓዝ ቢያንስ ቢያንስ ፈሪሃ እግዚአብሔር ያላት፣ ክርስቲያን የሆነች፣ ከምንም በላይ ደግሞ ቢሆን ቢሆን እኔ የምከተለውን ሃይማኖት የምትከተል ከሆነ የበለጠ እነዚህ ነገሮች ለቅድስና መንገድ ስናስብ የሚያስኬዱን ነገሮች የተስተካከሉ ይሆናሉ ማለት ነው። እና ይሄንን ሀሳብ ለማለት ይመስለኛል። እና አጠር አድርገህ በዚህ ነገር መናገር የምትችለው ነገር ካለ ልቀበል።
አዎ፣ መልካም። እንግዲህ ወደ ጳውሎስ መልእክት ስንሄድ የማያምን ከሚያምን ጋር ምን ህብረት አለው ብሎ ይላል። ምንድነው? አንዳንዴ እምነት ያለው ሰውና የማያምን ሰው ህብረት ላይኖረው ይችላል፣ ወይም ደግሞ ላይስማማ ይችላል።
በሌላው ደግሞ እዛው የጳውሎስ መልእክት ላይ ምን ይላል? አንተ ስለ እሷ ጸድቀሃል ወይም ደግሞ አንቺ በሱ ምክንያት ጸድቀሻል ብሎ ይላል። ምንድን ነው? በተለይ ጋብቻን መሰረት አድርጎ የጋብቻ መሰረቱ ፍቅር ነው፣ መዋደድ ነው። ምክንያቱም background ማጥናት ባለፈ ባነሳነው ርዕስ ላይ background ወይም የበኋላ ማንነትን ማጥናት ማወቅ ጥሩ ነው፣ መልካም ነው። ማወቃችን ለምንድን ነው? እንድንዘጋጅበት ነው። ምክንያቱም እንደነዚህ አይነት ተግዳሮቶች ሊመጡ እንደሚችሉ የቅድስና ሕይወታችን የወደፊት የቅድስና ሕይወታችን ላይ ሊመጡ የሚችሉ እንቅፋቶችን በደንብ እንድናጤናቸው በደንብ እንድናውቃቸው እንጂ የነበረንን ጓደኝነት ወይ የነበረኝን እጮኝነት ጊዜን ለማቋረጥ አይደለም። ስለዚህ በወደፊት ሕይወታችን ላይ የቅድስና ሕይወታችን ላይ እንቅፋቶች ቢመጡ እንኳን በምን መልኩ መወጣት እንችላለን የሚለውን ቅድመ ዝግጅት እንድናረግበት ነው የኋላ ማንነትን ማወቅ የሚባለው ነገር የሚመጣው።
በጣም ጥሩ፣ ትክክል።
ስለዚህ ያንን ተከትለን ከሄድን በእውነት አውቀ ነው ተረድተ ነው የገባንበት ሕይወት ከሆነ፣ ድብብቆሽ የሌለበት ሕይወት ከሆነ፣ ስንመሰርተው ምንም አይነት የተደበቀ ማንነት ከሌለን አዲስ በምንመሰርተው ሕይወት ላይ አዲስ ነገር አይመጣም። ስለዚህ የቅድስና ሕይወታችን እንቅፋት አይመጣበትም። ነገር ግን ድብብቆሽ ካለ ያው አላቃትም ነበር አላቃውም ነበር የሚል ነገሮች ይመጣሉ። ያ ነገር ሲመጣ የቅድስና ሕይወታችን ከባድ ነው የሚሆነው። ስለዚህ ያ ነገር እንዳይመጣ ያው ግልጽነት ነው። ገና ከመጀመራችን በፊት በተለይ በትምህርቱ ጊዜ ባለፈም እንዳነሳ ነው ቅድመ ዝግጅት በምናደርግበት ሰዓት በቃ መቆምም ካለበት እዛ ጋር መቆም ስላለበት በግልጽ መነጋገር፣ በግልጽ መወያየት፣ በግልጽ መተማመን፣ መጨረሻ ላይ ለሚመጣውም ነገር ደግሞ ኃላፊነት መውሰድ ያስፈልጋልና በዚህ ነው የምረዳው።
ትክክል። መልካም። ሌላኛው ትልቁ አጀንዳቸው የነበረው በዚህ በ10ኛው የዓለም አቀፍ የቤተሰብ ቀን ለአዳዲስ ተጋቢዎች የመንፈሳዊ እገዛ በጣም እንደሚያስፈልግ በአጽንኦት የመከሩበት ስብሰባ ነው። እንግዲህ አዳዲስ ተጋቢዎች በየጊዜው አዳዲስ ተጋቢ ይጋባል። ቅድም ለማንሳት እንደሞከር ነው እንዲሁ የትዳር የቅድመ ጋብቻ ዝግጅት አዘጋጅተናቸው አጋብተናቸው መተው አይደለም እና እነዚህ ሰዎች ክትትል ያስፈልጋቸዋል። አዲስ ከተጋቡ በኋላ በተለይም ደግሞ በቤተ ክርስቲያን ሲጋቡ በቁምስና ደረጃ ከተጋቡ በኋላ ቆሞሱም ሊሆን ይችላል፣ ካታኪስቱም ሊሆን ይችላል። እንደዚሁም ደግሞ የቤተሰብ ሐዋርያ አገልግሎት ሰጪ በቁምስና ደረጃ ካለ፣ በሀገረ ስብከት ደረጃ ካለ እነዛ እገዛ እንዲያደርጉላቸው ነው። ይሄ ከፍተኛ የሆነ አስፈላጊ የሆነ ነገር ነው። ምክንያቱም ብዙ ጊዜ መጀመሪያ ላይ በትዳር ሕይወት መጀመሪያ ላይ አንዳንድ መንገጫገጮች ሊፈጠሩ ይችላሉ። አንዳንድ ነገሮች ያው experience ካለማድረግ የተነሳ ነገሮች ሊከሰቱ ስለሚችሉ በዚህ በሚከሰቱበት ነገሮች ደግሞ ይሄ መሰረታዊ የሆነ ነገር መልቀቅ እንደሌለበት፣ ያ መሰረት ደግሞ ምንድን ነው? የትዳሩ ዋናው መሰረት ክርስቶስ ነው። ስለዚህ በዚህ በክርስቶስ የታነጸው የትዳር ሕይወት ትክክለኛ የመንፈሳዊ ጉዞ እንዲጓዙ ሁልጊዜ የማስታወስ ስራ መሰጠት፣ እገዛ መደረግ አለበት። የመንፈሳዊ አገልግሎት እነዚህ ሰዎች ማግኘት አለባቸው እና ይሄንን ለመናገር ለማስተማር ለማስታወስ የሞከሩ ይመስለኛል። እና እዚች ላይ የምትጨምረው ነገር ካለ ሀሳቡን አንስተን ወደ አራተኛው ርዕስ እንሄዳለን።
መልካም። እንግዲህ እገዛ ያስፈልጋል በየትኛውም ነገር ላይ። ምንድነው አንድ ተማሪ ሲማር ተምሮ እየተማረ እያለ ተምሮ ፈተና ሲፈተን ካላነበበው ስለተማረው ብቻ ጥሩ ውጤት አያመጣም። ሲቀጥል ደግሞ ተምሮ ከተመረቀ በኋላ ሲሰራ የተማረውን direct አይደለም የሚሰራው። በተመሳሳይ የትዳርም ህይወት exercise በሚያደርግ በእጮኝነት ጊዜ ውስጥ የነበረን ነገር በትምህርት ውስጥ ታግዞ ወደ ጋብቻ ከመጣ በኋላ ጋብቻው ስትመጣና በጓደኝነት የነበረ ህይወት አንድ አይደለም፣ completely ይቀየራል። ስለዚህ እንዳልከው ሁለቱም ከተለያየ ቤተሰብ ነው የሚመጡት፣ ከተለያየ background ነው የሚመጡት። አንደኛው በጣም በተመቻቸ ህይወት ሊሆን ይችላል የሚመጣው፣ ሌላኛው ደግሞ በተጎሳቆለም ሊሆን ይችላል። ወይም ደግሞ በተለያየ የአኗኗር ዘይቤ፣ የፍቅር ህይወት፣ የቤተሰብ ህይወት አመጣጥ በተለያዩ ነገሮች ስለሚመጡ አዲስ ህይወት ነው የሚመሰርቱት። አዲስ ህይወት ሲመሰርቱ እነሱ ሁለቱም የሚያስታውሱት የነበሩበትን ነው፣ የቤተሰቦቻቸውን ነው።
ስለዚህ ይሄ አዲስ ነው የሚሆንባቸው። መንፈሳዊ እገዛ ካላገኙ ፍርክርክ ይፈረካከሳል፣ ወይም ደግሞ ፍርክርክ ይላል። እንዳልከው 1 ዓመት 2 ዓመት እስኪሞላቸው ድረስ build አይደሉም፣ በደንብ የተገነቡ አይደሉም። ምናልባት ስለወደደው ስለወደዳት ወይም ስላፈቀራት ብቻ ሊቆዩ ይችላሉ፣ ወይም ደግሞ እሷም እንደዛው። ነገር ግን ይሄ ቤተሰብ የሚለውን፣ ትዳር የሚለውን፣ ጋብቻ የሚለውን ነገር በደንብ exercise አላደረጉትም። ስለዚህ በእነዚህ ጊዜያቶች ውስጥ አባቶች ወይም የትኛውም መንፈሳዊ አስተማሪ የጋብቻ ትምህርትን አስተምሮ ከጨረሰ ወይም ከተጋቡ በኋላ በቃ ከዚህ በኋላ የእነሱ ኃላፊነት ነው ብሎ መተው አስፈላጊ አይደለም። ምክንያቱም የቅድስና ሕይወት እንዲመጣ የሁለቱ ኃላፊነት ብቻ አይደለም፣ የአስተማሪዎቹም፣ የመምህራኖቹ፣ የቤተ ክርስቲያን አባቶች፣ የቤተ ክርስቲያን ኃላፊነትም አለባት። ምክንያቱም ወደ ቅድስና እንድንመጣ የምትረዳው ቤተ ክርስቲያን ስለሆነች፣ የምታግዘው ቤተ ክርስቲያን ስለሆነች፣ ቤተ ክርስቲያን ያላገዘችው ሕይወት፣ ቤተ ክርስቲያን ያልጠበቀችው ሕይወት አይቀጥልም። የተወሰነ ጊዜ ቤተ ክርስቲያን ሊመጡ ይችላሉ፣ ሊያዘወትሩ ይችላሉ። ከዛ በኋላስ ይጠፋሉ። የተለያዩ ምክንያቱም ምክንያት አይጠፋም። የመጀመሪያውን ሳምንታት የሚያጅቡ ይኖራሉ፣ የተለያዩ ነገር የሚያጅቡ ይኖራሉ። ከዛ በኋላስ የሚያስጠፉ ብዙ በርካታ ምክንያቶች አሉ። የት ጠፋችሁ? የት ናችሁ ያላችሁት? በምን ሁኔታ ነው የምትኖሩት? የተማራችሁትን ምን ያህል exercise እያደረጋችሁት ነው የሚል revision ያስፈልጋል ወይም ክትትል ያስፈልጋል። ከአባቶች ወይም ከአስተማሪዎች እይታ ውጭ መሆን መቻል የለባቸውም። እነዚህ ነገሮች ከተጠናከሩ የቅድስና ሕይወትም በዛው ልክ እየጨመረ እየጠነከረ ይሄዳልና አስፈላጊ ነው ብዬ አምናለሁ።
በጣም ትክክል ብለሃል። ምክንያቱም ብዙ ጊዜ በተለያየ የጥንዶች ሕይወት ላይ ወደ መንፈሳዊ አባት የሚቀርቡት በተለምዶ የሆነ እክል ሲገጥም ነው፣ ተግዳሮት ሲገጥም ነው፣ ችግር ሲገጥም ነው ምናምን ነገር። ግን ይሄ ነገር ከመከሰቱ በፊት ሁልጊዜም ወደ መንፈሳዊ አባታቸው፣ ወደ እነዚህ ይሄንን አገልግሎት ወደሚሰጡ ሰዎች መሄድ አለባቸው። የመንፈሳዊ ነገር ብዙ ጊዜ መማማር አለባቸው፣ መተዋወቅ አለባቸው፣ ምክክር መደረግ አለበት። እነዚህ ነገሮች በይበልጥ ትዳራቸውን የሚያጎለብት ይሆናል እንጂ የሚያቀጭጭ አይሆንም ማለት ነው። ለልጆችም ማስተዳደግ፣ ለተለያዩ ነገሮች experience ነው። ገብተዋል። አዲስ ነገር ነው ትዳር። አዲስ ተጋቢዎች ነው የሚለው እንግዲህ አዲስ ተጋቢዎች አዲስ ሁልጊዜ አዲስ ነው። አዲስ ነገር ነው የሚያዩት። ገብተዋል። በፊት ለብቻው የሚተኛ ነበረ። ከዛ አሁን አብሮ ነው የሚተኛው። ሲነሳ ሚስቱን እዛ ጋር ያያታል። ስትነሳ ባሏን እዛ ጋር ታየዋለች። ከዛ አዳዲስ ነገር ነው እና ይህ አዳዲስ ልምምዶች፣ ከዛስ ብዙ conversation ኖች ይኖራሉ፣ ቃለ ምልልሶች ይኖራሉ፣ የሀሳብ ልውውጦች ይኖራሉ፣ የሀሳብ መጋጨቶች ይኖራሉ። እነዚህ ነገሮች ሁሉ አዳዲስ ናቸው። እስኪለመዱ ድረስ ግን ከነሱ በእውቀትም በትዳር ሕይወትም በልጸግ ያሉ፣ ያደጉ፣ ረጅም ዓመት የኖሩ ሰዎች፣ እንደዚሁም ደግሞ በመንፈሳዊ እድገት በደንብ ጥልቀት ያላቸው የተመሰገኑ የተባረኩ ቤተሰቦችን ከነሱም በመምረጥ እንደዚህ አይነት እገዛ ማግኘት ይችላሉ ማለት ነው እና ይሄ በጣም ወሳኝ ነገር ነው ለመንፈሳዊ እድገታቸው፣ በተለይም ደግሞ ለቅድስና መንገድ ማለት ነው። ሌላኛው
ይቅርታና እዚህ ጋር ተጋቢዎቹ ብቻም ሳይሆን አባቶችን ያው ከምንም በላይ ይቅርታ አድርግልኝና ወቀሳም ከሆነ እንደ ወቀሳም ልውሰደው።
እሺ።
አባቶችም የአጋቧቸውን ወይም ደግሞ ክርስቶስን ወክለው እዛ ቦታ ላይ ጋብቻውን እንዲጸና መሰረት ያደረጉ ሰዎችም እነዚህ ሰዎች የት እንዳሉ መፈለግ መቻል አለባቸው። የግድ እነሱ ችግር ሲያጋጥማቸው ብቻ እንዲመጡ ማድረግ የለባቸውም። ይሁን አንዳንዶች እኮ ችግር ሲያጋጥማቸው ወዴት መሄድ እንዳለባቸው ሁላ አያውቁም። ወደ ቤተሰቦቻቸው ይዘው ይሄዳሉ። ስህተት ነው። በነገራችን ላይ ችግር ሲያጋጥም አንድ ክርስቲያን በትዳሩ ላይ ችግር ሲያጋጥመው መጀመሪያ በራሱ መፍታት ከቻለ በራሱ መፍታት አለበት። ካልሆነ ግን ወደ ካህን ነው መሄድ ያለበት፣ ወደ ቤተ ክርስቲያን ነው መሄድ ያለበት። ከዛ ሲያልፍ ነው፣ extend ሲሆን ነው፣ ምናልባት መስማትም ባይገባቸው መጨረሻ ላይ ነው ወደ ቤተሰብ መምጣት ካለበት። ምክንያቱም ቤተሰብ ጋር ስትሄድ ወገንተኝነት ስላለ ነው። ካህን ግን ወገንተኛ አይደለም፣ ለሁለቱም በእኩል የሚዳኝ ነው። ስለዚህ ካህናቶችን መቅረብ መቻል አለባቸው፣ አስተማሪዎች። ምክንያቱም ያጋቧቸው ሰዎች ችግር ሲገጥማቸው ብቻ እንዲመጡ ሳይሆን ችግርን ባልገጠማቸው ሰዓት መንፈሳዊ ጤንነታቸው፣ መንፈሳዊ እድገታቸው በምን ሁኔታ ላይ እንዳለ ለማየት ቤታቸውን መጎብኘት አለባቸው። የቤተ ክርስቲያን አገልግሎቶቻቸው ማየት አለባቸው። በምን ሁኔታ ነው ከዚህ በፊት ሲያገለግል የነበረ ሰው፣ ዲያቆን በድቁና ሲያገለግል የነበረ ወንድ፣ በመዝሙር ሲያገለግል የነበረ፣ በመዝሙር ስታገለግል የነበረች ከተጋባች በኋላ ወዴት ነች ያለችው? ካገባ በኋላ ወዴት ነው ያለው? ሊፈለግ ይገባል። ምክንያቱም በአገልግሎት ውስጥ ሲኖሩ መንፈሳዊ ደህንነታቸው፣ መንፈሳዊ ጤንነታቸው፣ የቅድስና ሕይወታቸው እየተባረከ እየተቀደሰ ይሄዳል እና ያንን ለማጠናከር አባቶችም ኃላፊነት አለባቸው ለማለት ያክል።
ትክክል ብለሃል ዶክተር ቸሬ። ምክንያቱም ባለፈው ርዕሳችን ላይ ያነሳነው አንደኛው ርዕስ በተለይም በዚህ በሶስተኛ ወገን ጣልቃ ገብነት ዙሪያ ማን መግባት አለበት፣ ሶስተኛ ወገን በእውነት በትዳር ሕይወት ውስጥ መግባት አለበት ወይንስ የለበትም በሚል ርዕስ አንስተን ባለሙያዎችን ወይም ደግሞ ረጅም ዓመት በትዳር ሕይወት ውስጥ ከኖሩት ቤተሰብ ጋር ውይይት አድርገናል። በእርግጥም በዚህ በ social በማህበረሰባዊ ሕይወት ውስጥ ወይም በጥንዶች ሕይወት ውስጥ ሶስተኛ ወገን ጣልቃ ገብነት አስፈላጊ አይደለም። ቤተሰቦች እነዚህ ችግሮች ሲኖሩ መጀመሪያ ራሳቸው መፍታት አለባቸው። ነገር ግን አሁን እያወራን ያለነው ግን የመንፈሳዊ የ soul የነፍስ ነው። የነፍስ ጥያቄ ነው። የነፍስ ጥያቄ የስጋን ጥያቄ ይመልሳል። ነፍስ በጥሩ ሁኔታ የምትሄድ ከሆነች፣ የመንፈሳዊ ሕይወት እድገት በጥሩ ሁኔታ ከሄደ በእርግጠኝነት definitely የስጋ ሕይወትህም በትክክል ይሄዳል። ቤተክርስቲያንም more focus ያደረገችው የመንፈሳዊ ሕይወታቸው ላይ ነው። መንፈሳዊ ሕይወታቸውን እንዴት መንከባከብ እንዳለባቸው። ምክንያቱም በመንፈሳዊ ሕይወት የቀና ኑሮ መኖር ስትጀምር የስጋዊ መንኮታኮቶች ሁሉ በእርግጠኝነት balance ይይዛሉ፣ ይቃናሉ። ምክንያቱም ፍቅር አሸናፊ ነው። ፍቅር የፍቅሩ መሰረት ዋናው ደግሞ ክርስቶስ ነው። ክርስቶስ ላይ መሰረት ያደረገው ፍቅር በየትኛውም መንገድ ሐዋርያ ጳውሎስ እንደሚናገረው ፍቅር አይቀናም፣ ፍቅር አይታበይም፣ ፍቅር አይጣላም፣ አይዋሽም የሚሉት ነገር መሰረቱ እዛ ጋ ነው ማለት ነው። ስለዚህ base ማድረግ ካለብን መንፈሳዊ ሕይወታችንን በደንብ ስናጠናክር በእርግጠኝነት በትዳር ውስጥ የሚመጡ ማዕበሎች ሁሉ ወደ ሶስተኛ ወገን አያስወስዱንም፣ ራሳችን እዛው እንፈታለን ማለት ነው። ስለዚህ ይሄ ለዚህም ነው ለተጋቢዎች መንፈሳዊ እገዛ ያስፈልጋል ሲባል አንድም የራሳቸው የመንፈሳዊ ሕይወት በደንብ መፈተሽ አለበት፣ ራሳቸውን በደንብ በመንፈሳዊ ሕይወት ማጠንከር አለባቸው። ሁለትም ደግሞ የመንፈሳዊ አባቶች እገዛ ሊያደርጉላቸው፣ ክትትል ሊያደርጉላቸው ይገባል፣ አንተ እንዳልከው ማለት ነው። በእርግጥም በተለያዩ ሀገራቶች እኔ እንዳየሁት የሐዋርያዊ የቤተሰብ አገልግሎት አለ፣ desk አለ፣ ራሱን የቻለ desk በሀገራችንም አለ። ምን ያህል በየቁምስናው እየተተገበረ ነው ይህ የመንፈሳዊ አገልግሎት ወይም ሐዋርያዊ የቤተሰብ አገልግሎት እርግጠኛ አይደለሁም። አንዳንድ ቦታዎች አሉ በእርግጥ እማቃቸው ቁምስናዎችና በሰበካ ደረጃም አለን እዚህ፣ እንደዚሁም ደግሞ በብሔራዊ ደረጃም አለ። ግን ይሄ ነገር ቅድም እንዳልከው በደንብ መጎልበት አለበት። ምክንያቱም issue አሁን ላይ ያለው issue ዎች ሁሉ የሚነሱት ከቤተሰብ አስተዳደግ፣ ከቤተሰብ አወጣት ችግር ነው የሚነሱ ነገሮች ነው ዓለማችን ላይ አገራችን ላይ የሚታዩ ነገሮች። ስለዚህ ስር መሰረቱ ቤተሰብ ነው ካልን ይሄ የቤተሰብ ክትትል ሐዋርያዊ አገልግሎት በሰፊው መሰጠት እንዳለበት ለተመልካቾቻችንም እንደዚሁም ይህንን ፕሮግራም ለሚከታተሉ የቤተ ክርስቲያን አባቶችም በዚሁ አጋጣሚ በደንብ አበክረን መግለጽ እንወዳለን። አራተኛው እና የተነሳው አጀንዳ ስለ ይቅር ባይነት ነው። ይቅር ስለመባባል ነው። ቅድም ለመናገር ለመጥቀስ ሞክሬያለሁ። ይቅርታ እንግዲህ አንዱ የ holiness የቅድስና መንገድ ሊያስተጓጉልም መንገዳችንንም ወደዛ ህይወት ውስጥ በትክክል እንድንራመድ ሊያደርገን የሚችል ነው። ሊያስተጓጉልን የሚችለው ይቅር ማለት ሳንችል ስንቀር ነው። በቃ በትንሹም በትልቁም ሁሉንም ሰው ሁሌ ቂም ምንይዝ እልህ ምንይዝ ከሆነ ምናልባት አንዱ የቅድስና መንገዳችን በእንደዚህ አይነት ነገሮች ሊሰናከሉ ይችላሉ። ስለዚህ በዚህ በትዳር ህይወት ውስጥ ከትዳር አጋራችንም ይሁን ከልጆቻችንም ይሁን ከቤተ ዘመዶቻችንም ይሁን አልፎም ተርፎ ከማህበረሰቡ ጋር ያለን ጤናማ ግንኙነት በይቅርታ መተላለፍ ካልቻልን አንዱ የቅድስና መንገዳችን ሊዛነፍብን ይችላል። የተሰጠውን ምሳሌም እሱ ላይም ጨምረ አንተ በዚህ ጉዳይ ማለት የምትፈልገው ነገር ካለ፣ የምትለን ነገር ካለ እንጨምርና ወደ ቀጣዩ ሀሳባችን እንገባለን።
መልካም። እንግዲህ ይቅርታ ወይም ይቅርታ መሰጣጠት ጥቅሙ ለራስ ነው። በነገራችን ላይ ይቅርታ ሲጠይቅ አንድ ሰው ስላጠፋ አይደለም መጠየቅ ያለበት፣ ስለጠፋበትም ነገር ይቅርታ ቢጠይቅ ተጠቃሚ እንጂ ተጎጂ አይሆንም። ስለጠፋበትም ስላጠፋ ብቻ አጥፍቶ እንደውም እኮ ይላል እናንተ ይቅር ያላችሁን ይቅር የምትሉ ከሆነ ከሌሎቹ በምን ትሻላላችሁ? ይልቅስ ይቅር ማለት የሚገባችሁ ወይም ይቅርታን መስጠት ያለባችሁ ለበደላችሁ ብቻ ሳይሆን ለበደላችሁት ብቻ ሳይሆን ለበደላችሁም ጭምር ነው። የበደላችሁን ይቅርታ የሰማዩ አባታችሁ ይቅር እንዲላችሁ ከፈለጋችሁ እናንተም ይቅር በሉ ይላል። ስለዚህ ይቅርታ መጠየቅ፣ ይቅር ማለት መተው ራስን ነው የሚያቀለው። ማለት ጭንቅላት ላይ የምናስቀምጠውን ህመም ይቀንሷል።
በጣም
Pain ይቀንሳል። ብዙ ነገሮችን ይቀንሳል። ብዙ ነገሮችን ያጠፋል። በነገራችን ላይ ወደ ሕክምናው ልውሰድህና ካንሰር ሰውነታችን ውስጥ ያሉትን ነገሮች የመቀየር ባህሪ አለው። በተመሳሳይ የሰው ልጅ ይቅርታ ካላደረገ ጨጓራው፣ አእምሮ፣ የተለያዩ የሰውነቶቹ ክፍሎች ይዛባሉ። Disturb ይሆናል። Depression ውስጥ ይገባል። Disorder ውስጥ ይገባል። የአእምሮ ህመም ውስጥ ይገባል ይቅርታ ባለመስጠት። ስለዚህ መንፈሳዊ ጥቅም ብቻ ሳይሆን ጤናማ የሆነ ኑሮም እንዲኖር፣ አካላዊ ደህንነትም እንዲኖረው፣ አእምሯዊ ደህንነትም እንዲኖረው ይቅርታ ማድረግ የተሻለ ነው። ይቅርታ ካላደረግ conflict ውስጥ ትገባለህ። ምክንያቱም ይቅርታ ባለማድረግ ውስጥ የክብር ጉዳይ ይመጣል። የተለያዩ የሆነ ስጋዊ ጉዳዮች ይመጣሉ። እነዛን ስጋዊ ጉዳዮችን ለማስከበር ሲባል ወደ አላስፈላጊ ነገር ውስጥ ይገባል። ጥቃት፣ አካላዊ ጥቃት ለምሳሌ በቀላሉ ከስድብ ይጀምራል። አንድ ሰው መሳደብ ሲጀምር ማንነቱንም በዛው ልክ ያወርዳል። ያ ስድብ ደግሞ እየቀጠለ ሲመጣ አንድ ሰው በስድብ ሲጎዳ ወዴት ሄደ? ወደ action ይሄዳል። መጣላት፣ መደባደብ፣ ከዛ አካላዊ ጉዳት ይመጣል። የማትተው በቃ የማይፋቅ ጠባሳ ውስጥ ትገባለህ ማለት ነው። ስለዚህ ይሄ ሁሉ ምክንያቱ ምንድነው? ልክ ይቅርታ አለመስጠት ነው። ይቅርታ ግን ብታደርግ ይሄ ሁሉ ችግር አይኖርም። ይሄ ሁሉ መከራ፣ ይሄ ሁሉ ፍዳ አይመጣም።
ትክክል።
ስለዚህ መንፈሳዊ ወደ ትዳር ስትመጣ፣ ወደ ጋብቻ ስትመጣ በይቅርታ ካልተሞላ የቅድስና ህይወትን ማግኘት አይቻልም።
በትክክል፣ በጣም ትክክል። ምክንያቱም ትልቁን ቦታ የሚይዘው በትዳር ህይወት ውስጥ by the way ይቅርታ ነው።
ይቅርታ ነው።
የፍቅር ትልቁ ጥጉ ይቅርታ ነው። ክርስቶስም ራሱን ለእኛ አሳልፎ የሰጠው ለሰዎች ኃጢአት፣ የሰዎችን ኃጢአት በደሙ በሞቱ ከፍሏል። ይህ ለእኛ የተሰጠን የኃጢአት ነፃነት ካሳ ነው።
ነፃነት፣ ይቅርታ፣ የይቅርታ ምሳሌ ነው።
የይቅርታ ምሳሌ ነው። እንግዲህ የእኛን ኃጢአት ይቅር ያለበት ትልቁ ምሳሌው በመስቀል ህይወቱን አሳልፎ የሰጠ ነው። ያን ያህል መስዋዕት የሄደበት፣ ያን ያህል ህይወቱን አሳልፎ የሰጠበት ነው። በትዳር ህይወት ውስጥም እንግዲህ ባል ከሚስት፣ ሚስት ከልጆች፣ ባል ከልጆች፣ እንደዚሁም ከማህበረሰብ፣ ከተለያዩ አካሎች በተለያዩ አይነት እንቅስቃሴ ውስጥ ሲተላለፉ በእውነትም በይቅርታ መንፈስ ህይወታቸውን ካልቀጠሉ stuck ያደርጋሉ። የሆነ ቦታ ጋር መንገጫገጭ ይመጣል። ትዳር ህይወት ውስጥ እንትን እያለ ነው የሚመጣው። ቅድም አንተ ከጤናው አኳያ ለመናገር ሞክራል። ከስነ ልቦናም አኳያ እንደዛው ነው። በቃ እዛ ውስጥ ብዙ የሚታመቁ ነገሮች ይኖራሉ። ወደ ህመም ይለወጣል። ወደ ተለያዩ አይነት ስሜቶች ውስጥ ይገባል። ከዛ እልህ ውስጥ ሲገባ ወዴት ነው የሚወጣው? ወደ violence ይቀየራል። ገብቶሃል አይደል? Violence ኡ ደግሞ ምናልባት ወደ አካል ማጉደል ሊሆን ይችላል፣ ወደ መግደል ሊሆን። በይቅርታ የማይመላለስ ቤተሰብ መንፈሳዊ ህይወቱን ብቻ ሳይሆን የሚያጣው እንደዚሁም አካላዊና ይሄ አእምሯዊ፣ ጤናዊ፣ የ physical የምንለው ማንነታችን ሁሉ እስከ ማጣት እንደርሳለን። እና በዚህ በትዳር ህይወት ውስጥ በተለይም በቅድስና መንገድ ውስጥ ስንጓዝ በእርግጥም ይቅርታ የሚባለው ይቅርታ የማድረግ መንፈስ፣ ይቅርታ የማድረግ ማንነት ተላብሰን መኖር እንዳለብን በዚህ በ10ኛው ዓለም አቀፍ ቤተሰብ ቀን ትኩረት ተሰጥቶ ውይይት ተደርጎበታል ማለት ነው።
ምስክርነቱንም
ምስክርነቱም በጣም በጣም የሁላችንም ልብ የነካ ነው። ምናልባት የምትጨምረው ነገር ካለ በዛ ምስክርነት እንስማና ወደ ቀጣዩ አጀንዳችን።
ምስክርነቱንም ስናነሳ የይቅርታ ጥግ ነው ያየንበት።
በጣም።
አንድ ክርስቲያን፣ አንድ ቤተሰብ አራት ልጆቹን በአንድ ጊዜ ማጣት በጣም ከባድ ነው።
በጣም።
በየትኛውም circumstance፣ በቃ በየትኛውም አእምሯዊ እይታ ብታየው መቻል የሚባለው ነገር ከባድ ነው።
በጣም።
ያንን ነገር ተቋቁሞ እንግዲህ እናት አራት ልጆቿን በአንድ ጊዜ ስታጣ፣ አባት አራት ልጆቹን በአንድ ጊዜ ሲያጣ የሚከፍለው ዋጋ፣ የሚከፍለው መስዋዕትነት፣ ያን ሁሉ ነገር በዜሮ አባዝቶ ግን ለይቅርታ ልቡን ከፍቶ ይቅር በማለት ምስክርነቱን አሳይቷል። ይቅር ማለት ከዛ ትራውማ፣ ከዛ ህመም መውጣት አንድ ነገር ሲሆን፣ ሁለተኛው ደግሞ ያንን አደጋ ያደረሰው ሰውን ይቅር ማለት
በጣም የሚከብድ ነገር።
የሚከብድ ነው። በየትኛውም በቃ ማሰብ ራሱ ማለት ይቅር ማለት አይደለም። ከዛ ህመም ለመውጣት ራሱ ከባድ ነው። ግን ከዛ ህመም ወጥቶ ይቅርታን ማድረግ በራሱ ትልቅ ነገር ነው እና የይቅርታ ጥግ እስከዚህ ድረስ ነው መሆን ያለበት። ወደ አባቶችም ስንመጣ እኮ ዳግማዊ ጳውሎስ
ርዕሰ ሊቃነ ጳጳሳት ዮሐንስ ጳውሎስ ዳግማዊ።
አዎ፣ እሳቸው ተተኩሶባቸው ፍርድ እስር ቤት ያለን ሰው ሄደው እስከ መጠየቅ ድረስ፣ መጠየቅ አይደለም ይቅርታ ብለው እስከ መጠየቅ ድረስ ደርሰዋል። ምክንያቱም የይቅርታ ጥግን ለማሳየት ነው። ይቅርታ ስትሰጥ አንተ ንጹህ ነህ፣ ልብህ ንጹህ ነው። በቃ ከምንም ነገር የጸዳ ነው። በቃ የቅድስና መንፈስ የምታገኘው በዛ ነው። ምክንያቱም ክርስቶስ መንፈሳዊ በቃ የክርስቶስን ማዳን እኮ የምናየው ከክርስቶስ በላይ ይቅር ያለ ሰው የለም በዚህ ምድር ላይ። አሁን የምናነሳቸው በቃ እንደኛው ስጋ ለባሽ ምድራውያን የሆኑ ሰዎችን ነው። በእኛ እይታ ነው እያየናቸው ያለ ነው። ክርስቶስ እኛን መስሎ እንደኛው ስጋ ለብሶ መጥቶ በቃ የዓለምን ጥፋት፣ የዓለምን ክፋት ሙሉ በሙሉ በደሙ አጠበ፣ ይቅር አለ። ከዛ በኋላም አሁንም እኮ አላረፍንም። አሁንም ግን ይቅር ይለናል። ስለዚህ የይቅርታ ጥግ መጨረሻ የለውም እና መጨረሻ በሌለው ይቅርታ ራስን ስናድስ፣ ቤታችንን ስናድስ የቅድስና ሕይወታችን በዛው ልክ እየታደሰ እየታጠበ ስለሚመጣ ይቅር መባባል መልካም ነው ብዬ መልእክቴን አስተላልፋለሁ።
ውድ ተመልካቾቻችን፣ እየተከታተላችሁ ያላችሁት አውደ ቤተሰብ የተሰኘ የካቶሊክ የቴሌቪዥን ፕሮግራም ነው። ርዕሳችን እንግዲህ ዶክተር ቸሬ በ10ኛው የዓለም አቀፍ የቤተሰብ ቀንን በማስመልከት እየተወያየን ነው ያለነው። ይህንን ውይይት አላበቃንም። በቀጣዩ ሳምንት ደግሞ ቀጣዩን በተለይም አሁን ካነሳናቸው ሀሳቦች በመቀጠል እሱንም ጨማምረን እንደዚሁም ርዕሰ ሊቃነ ጳጳሳት ፍራንቼስኮስ በዚህ በዓለም አቀፍ ቤተሰብ ቀን ላይ በስርዓተ ቅዳሴ ላይ የሰበኩት ስብከት ላይ አንዳንድ በጣም ትኩረት መስጠት ያለብንን ሀሳቦችን ለማንሳት ሞክረዋልና እሱን ሀሳብ በቀጣዩ ፕሮግራማችን አሁን ከምንወያየው ጋር አንድ ላይ በመጨመር የምናቀርብ ይሆናል። ይህንን ፕሮግራም እያዘጋጀን እያቀረብንላችሁ ያለነው እኔ ውብሸት አበራና ዶክተር ቸሬ በጋራ በመሆን ነው። በቀጣዩ ሳምንት እስከምንገናኝ መልካም ሳምንት እንመኛለን።